እና ጻድቅ በሆነው ብላቴና በኢየሱስ ክርስቶስ ግሩምና ድንቅ ስም አሜን።
አሜን። ጌታ አምላካችንን እናመሰግናለን። ዛሬ ማለዳ ማካፍላችሁ ቃል የሚገኘው ማርቆስ ምዕራፍ 10 ቁጥር 17 እስከ 23 ነው። መጽሐፍ ቅዱስ ላላችሁ ወይም ለምትጽፉ ማርቆስ ምዕራፍ 10 ከቁጥር 17 እስከ 23 ያለውን ቃል ነው ዛሬ ማለዳ የምንካፈለው። በጌታ ስም አነባዋለሁ። እንደዚህ ይላል። እርሱም በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ቸር መምህር ሆይ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀ። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባት እናትህን አክብር አለው። እርሱም መልሶ መምህር ሆይ ይህንን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉን ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው ይላል። የዛሬ የስብከቴ ርዕስ ምን የሚል ነው? Miss ለማድረግ ላለማግኘት አንሩጥ። የእግዚአብሔር ቃል የሚለው በአንደኛ ቆሮንቶስ 9:24 ላይ ታገኙ ዘንድ ሩጡ ነው የሚለው። ስለዚህ ለማግኘት እንሩጥ፣ ከሮጥን አይቀር። Miss ለማድረግ ግን አንሩጥ። ወደ ኢየሱስ ክርስቶስ ይህ ሰው ሮጦ እንደመጣ ይናገራል እና ዛሬም እኛ ለማግኘት እንሩጥ የሚል ነው ርዕሴ። ታገኙ ዘንድ ሩጡ ይላል አንደኛ ቆሮንቶስ 9:24 ላይ። ጌታ ሆይ ስለምትሰማን ስለምትናገረን ደግሞ ጌታ ሆይ በእህቴ በወንድሜ ጸሎት ሁሉ ተስማምቻለሁ። ጌታ መንፈስ ቅዱስ ሆይ አሁን በፍጹም ግልጽነት ስለምታስተምረን እናመሰግናለን። አንደበቴን ሁለንተናዬን ላንተ ሰጠው። በጌታ በኢየሱስ ክርስቶስ ስም ጉባኤውን ተናገር፣ እኔንም አስተምረኝ በኢየሱስ ስም አሜን። ወገኖቼ እንግዲህ የእግዚአብሔር ቃል የሚለው ታገኙ ዘንድ ሩጡ ይላል። በዚህ ቦታ የምንመለከተው ቁጥር 17 ላይ እርሱም በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ይላል። ወደ ማን? ወደ ጌታ ኢየሱስ ክርስቶስ። ይሄ ሰው ማን ነው? እስቲ በደንብ እናጤነው፣ እንመልከተው። ይሄ ሰው ሯጩ ማን ነው? ምን አይነት background ነው ያለው? ምን አይነት position ነው ያለው? ምን አይነት ሰው ነው? ይሄ ሰው ወደ ጌታ የሮጠው እግሮቹ ይፈጥኑ የነበረው ሰው ምን አይነት ሰው ነው? መጽሐፍ ቅዱሳችን በሉቃስ 18:18 እንዲህ ይላል፣ ከአለቆች አንዱ ቸር መምህር የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀ ይላል። ይሄ ሰው አለቃ ነው። ከአለቆች አንዱ ruler ነው። Great position ያለው ሰው ነው። ለካስ ወደ ኢየሱስ ለመሮጥ ወገኖቼ በትልቅ position ላይ መቀመጥ አይከለክልም። ዛሬም በትልቅ position ላይ ያላችሁ ባለስልጣንም ልትሆኑ ትችላላችሁ። መሮጥ ትችላላችሁ። የሚከለክል የለም። ወደ ኢየሱስ ለመሮጥ የተከፈተ ነው። በሩ የተከፈተ ነው። ሰማዩ የተከፈተ ነው። ማንም የሚከለክል የለም። ከልካይ የለም። ይሄ ሰው ruler ነው።
ትልቅ position ያለው ሰው ነው። እንደገና ደግሞ ይሄ ሰው ባለጸጋ ነው፣ rich ነው። የእግዚአብሔር ቃል በማርቆስ 10:22 ላይ ብዙ ንብረት ነበረውና እያዘነ ሄደ ይላል። እዛው ሉቃስ ደግሞ 18:23 ላይ እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበረና አዘነ ይላል። ይሄ ሰው ባለጠጋ ነው፣ ባለብዙ ንብረት ነው። ይሄ ሰው ruler ነው፣ rich ነው፣ ባለጸጋ ነው። እንደገና ደግሞ አለቃ ነው። ልክ ዘኪዮስን ይመስላል። እንደ ዘኪዮስ ሉቃስ 19 ከ1 እስከ 5 ስንመለከት ወደ ኢያሪኮ ገብቶ ያልፍ ነበር። ማን? ኢየሱስ። እነሆም ዘኪዮስ የሚባል ሰው እርሱ የቀራጮች አለቃ ነበር፣ ባለጠጋም ነበር ይላል። አያችሁ፣ ይህ ሰው እንደ ዘኪዮስ ባለጸጋም ነው፣ አለቃም ነው። የሚገርማችሁ ዘኪዮስም ወደ ኢየሱስ ባለጸጋም ሆኖ አለቃም ሆኖ ይሮጥ ነበር። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበርና ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያች መንገድ ያልፍ ዘንድ አለውና ማን? ኢየሱስ ያየው ዘንድ ወደፊት ሮጦ ይላል። ማን? ዘኪዮስ ባለጸጋው፣ ruler ኡ፣ አለቃው። አያችሁ፣ አለቃ መሆን እንደገናም ደግሞ ባለጸጋ መሆን ወደ ኢየሱስ ከመሮጥ አይከለክልም። ወገኖቼ የትኛውን position ላይ ብንቀመጥ፣ ለምን የሀገር መሪ አትሆኑም? ለምን ባለስልጣን አንሆንም? የፈለገ position ቢኖረን እንደገናም ደግሞ የፈለገ ሀብት ቢኖረን ወደ ኢየሱስ ክርስቶስ ከመሮጥ የሚከለክል ነገር የለም። ዘኪዮስ አይደለም መሮጥ፣ ዛፍ ላይ ወጣ ነው የሚለው። እንግዲህ ተመልከቱ፣ ኢየሱስን ለማየት ነው ዘኪዮስ ዛፍ ላይ ወጣው። ይሄ ሰው ግን እንደ ዘኪዮስ አጭርም ባይሆን ነገር ግን ሕዝብም ከለከለው አይልም። ባለጸጋ ነው፣ ruler ነው። እንደገና አለቃ ሆኖ ሳለ ወደ ኢየሱስ መጣ። የሚገርመው ደግሞ religious ነው፣ ሃይማኖተኛም ነው። ማርቆስ 10:19 እስከ 20 ቅድም ባነበብኩት ላይ መጥቶ ኢየሱስን ቸር መምህር ሆይ የዘላለምን ሕይወት አገኝ ዘንድ ምን ላድርግ ባለው ጊዜ ትእዛዛትን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባት እናትህን አክብር አለው። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ወገኖቼ ሃይማኖተኛ መሆን ወደ ጌታ ከመቅረብ ወደ ጌታ ከመሮጥ የሚከለክል እግር የለም። Ruler ልንሆን እንችላለን፣ አለቆች፣ ባለጸጎችም ልንሆን እንችላለን፣ ሃይማኖተኞችም ልንሆን እንችላለን። አብዛኞች እኛ ኢትዮጵያውያኖች እንዳውም ወደ ጌታ የመጣን በተለይ በጣም ሃይማኖተኞች የነበርን ነን፣ የቀደመው background ኣችን ሲጠና። ስለዚህ ሃይማኖተኛ መሆን አይከለክልም። የሚገርማችሁ ግን ይሄ ሰው ጥሩ moralist ነው፣ ትእዛዛትን ያውቃል። ያው ከሕፃንነቴ ጀምሬ ጠብቄያለሁ አለ። ይሄ ሰው ሕግጋትን ጠብቄያለሁ ብሎ ነው ለኢየሱስ ክርስቶስ የሚነግረው፣ ግን የዘላለም ሕይወት የለው። አይገርማችሁም? ትእዛዛትን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል አለው። ግን የዘላለምን ሕይወት ፍለጋ ነው ወደ ጌታ የመጣው። ሰው የዘላለም ሕይወት ሳይኖረው ስርዓትን ቢጠብቅ ወግን ቢጠብቅ ጥሩ ሃይማኖተኛ እንጂ ጥሩ moralist እንጂ ያመነ ወይም የዳነ ሰው ሊሆን አይችልም። ለመዳን የግድ ጸጋ ያስፈልጋል። ሰው በራሱ ስራ አይጸድቅም፣ በጌታ በሰራው ስራ እንጂ። ስለዚህ ይሄ ሰው የዘላለም ሕይወት ፍለጋ ነው የመጣው፣ ግን ሕግን ከልጅነት ጀምሬ ጠብቄያለሁ ይላል። ስለዚህ ጥሩ ሃይማኖተኛ ነው። የሚገርማችሁ የብሉይ ኪዳን ሃይማኖተኛ ብቻ አይደለም፣ የአዲስ ኪዳንም ሃይማኖተኛ ነው። እንዴት?
ቁጥር 10፣ ምዕራፍ 10 ቁጥር 17 ላይ እዚሁ ማርቆስ ላይ እንዲህ ይላል። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከና ቸር መምህር ሆይ፣ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። የአዲስ ኪዳን ሃይማኖተኛነቱንም እንመልከት። አንደኛ፣ ወደ ጌታ የሚሮጥ እግር አለው። ጥሩ ነው። ዛሬ ሰዎች እግራቸው ወደ ብዙ ቦታ ይሮጣሉ። ይሄ ሰው ግን ከብዙ ነገር ተከልክሎ ራሱን ቆጥቦ ወደ ጌታው ወደ ፈጣሪው መሮጡ እሱ ትልቅ ነገር ነው። ሌላው በጌታ እግር ስር ተንበረከከና ይላል። ጉልበቱን ለጌታ ማንበርከክ የሚችል ሰው ነው። ዛሬ ብዙ ሰዎች ጉልበታቸውን ለኃጢአት፣ ለተሙዝ፣ ለጣዖት፣ ለብዙ ነገር ያንበረክካሉ። ለጌታ ጉልበትን ማንበርከክ፣ በጌታ ፊት መሸነፍ፣ ጌታን አንተ ጌታ ነህ ማለት ትልቅ ነገር ነው። በጌታ እግር ስር መንበርከክ፣ ይሄ ሰው ለኢየሱስ የሚንበረከክ ጉልበት አለው። በመጨረሻ እኮ ሰው ሁሉ ኢየሱስ ጌታ ነው፣ ምላስ ሁሉ ኢየሱስ ጌታ ነው ይላል። ጉልበት ሁሉ ለኢየሱስ ይንበረከካል። ወደደም በግድም ቢሆን ይንበረከካል። አሁን ግን ይሄ ሰው voluntarily ካለምንም ግፊት በራሱ ፈቃድ የተንበረከከ ሰው ነው። ትልቅ መታደል ነው። ሌላው የጌታን ሊቅነት ወይም የጌታ መምህርነት ተገንዝቧል። አይገርማችሁም? ቸር መምህር ሆይ፣ ከኢየሱስ በቀር በእርግጥ ሊቅ ማንንም አትበሉ ተብሏል የእግዚአብሔር ቃል ይላል። ኢየሱስን ቸር መምህር ሆይ የሚል ነው። ከኢየሱስ ለመማር የሚፈልግ፣ ኢየሱስ እንዲያስተምረው የሚፈልግ ብዙ እኮ ፕሮፌሰሮች አሉ። ብዙ እኮ የግሪክ ሰዎች አሉ፣ መርማሪዎች፣ ብዙም ሃይማኖተኞች አሉ። እንደ ጳውሎስ ከነገማልኤል እግር ስር መማር ይቻላል። ግን ይሄ ሰው ከኢየሱስ ለመማር ቸር መምህር ሆይ ብሎ የመጣ ነው። ሌላው እንቆቅልሹን ይዞ ወደ ኢየሱስ የመጣ ነው። ማለት ብዙ ቦታ መሄድ እኮ ይቻላል፣ ግን የዘላለምን ሕይወት ላገኝ right person, right place, right time ላይ የመጣ ሰው ነው። ወደ ጌታ ኢየሱስ መጥቶ እንቆቅልሹን ልክ ንጉሥ ሰለሞን ጋር ንግስት ሳባ እንቆቅልሿን ይዛ እንደመጣች ይህ ሰው አንድ mysterious የሆነበት ነገር አለው። ምንድን ነው? የዘላለም ሕይወት ነገር አልፈታ ብሎታል። እንቆቅልሽ ሆኖበታል። ሁሉ ነገር ያለው፣ ስልጣን ያለው ነው፣ ሀብት ያለው ሰው ነው፣ ሃይማኖተኛ ነው። ግን still የዘላለም ሕይወት የለውም። ከዚህ የተነሳ እንቆቅልሹን ወደ ኢየሱስ ይዞ የመጣ ነው። ሌላው ጌታን ለመጠየቅ የደፈረ፣ ጌታን ለመጠየቅ የቀረበ፣ ጌታ አንኳኩ፣ ፈልጉ፣ ጠይቁኝ ያለው ጌታ ጋር መጥቶ indirectly የጸለየ ሰው ነው። ማለት የዘላለምን ሕይወት አገኝ ዘንድ ምን ላድርግ ብሎ ጌታን መጠየቅ ማለት በሌላ ቋንቋ መጸለይ ማለት ነው። ተመልከቱ እንግዲህ ይሄ ሰው በጌታ ፊት እንዲህ ተንበርክኮ እንዲህ ሮጦ መጥቶ ነገር ግን still የዘላለም ሕይወት የለው። አያችሁ፣ ለዚህ ነው የአዲስ ኪዳን ሃይማኖተኛ ነው ያልኳችሁ። በኋላ ላይ እንመለከታለን። የዘላለምንም ሕይወት አግኝቶ ሲሄድ አናይም። ለዚህ ነው ታገኙ ዘንድ ሩጡ የምል። ታውቃላችሁ፣ ይህ ሰው እንግዲህ በአሮጌውም ዘመን በብሉይ ኪዳንም ዘመን ሕግጋትን ሁሉ ከልጅነቴ ጀምሬ ፈጽሜያለሁ የሚል ነው። በአዲስ ኪዳንም ዘመን በጌታ እግር ስር በመንበርከክ፣ በመጠየቅ ወይም በመጸለይ፣ ከኢየሱስ በመማር፣ እንቆቅልሹን ለጌታ በማቅረብ ጥሩ ሃይማኖተኛ ነው፣ ግን የዘላለም ሕይወት የለውም። ወገኖቼ በአዲስ ኪዳንም በብሉይ ኪዳንም ሃይማኖተኛ መሆን ይቻላል፣ ኢየሱስ ያለንን እስካላደረግን ድረስ። ዛሬም ቀድሞም ሃይማኖተኛ የነበርን አሁንም በጌታ ቤት ሃይማኖተኞች የሆንን ብዙ ሰዎች አለ። ጌታ የሚለንን የማናደርግ፣ በጌታ ፊት የምንንበረከክ፣ ወደ ጌታ የምንሮጥ፣ ጌታ እግር ስር ቁጭ ብለን መማር የምንፈልግ፣ ቸር መምህር ሆይ እያልን፣ ይህ ብቻ አይደለም፣ እንቆቅልሾቻችንን ሁሉ እያመጣን በጌታ ፊት የምናቀርብ፣ ጌታ ሆይ ስማኝ፣ ተለመነኝ፣ እባክህ መልስልኝ የምንል ጥሩ ሃይማኖተኞች አለን። ጌታ ግን የሚለንን ማድረግ የማንችል፣ የማንፈቅድ። ይህ ሰው ጌታ ያለውን በኋላ ላይ እንመለከታለን፣ አያደርግም፣ አይታዘዝም። ነገር ግን ጥሩ ሃይማኖተኛ ነው። በአዲስ ኪዳንም እኛም ድሮ በነበርንበት ሃይማኖት አክራሪዎች የነበርን አሁንም በእግዚአብሔር ቤት ገብተን የምናከር ብዙ ሰዎች አለን፣ ጥሩ ሃይማኖተኞች። ነገር ግን ዘላለማዊ የእግዚአብሔር ሐሳብ ሲመጣ against የምንሆን፣ ዘላለማዊ የእግዚአብሔር ፈቃድ ሲመጣ የምንቆጣ፣ ዘላለማዊ የእግዚአብሔር ሐሳብ ሲመጣ የሚከፋን፣ ፊታችን የሚጠቁር። ይሄ ሰው ብዙ ሀብት ነበረውና ፊቱም ጠቆረ፣ እያዘነም ሄደ ይላል። ወገኖቼ፣ ሃይማኖተኛ መሆን ወደ ጌታ ከመሮጥ አይከለክልም። ባለጸጋ መሆን ወደ ኢየሱስ ከመሮጥ አይከለክልም። Rich ም እንሁን፣ ruler ም እንሁን፣ religious ም እንሁን ወደ ጌታ ኢየሱስ ከመቅረብ ምንም የሚከለክለን የለም። ነገር ግን ጌታ ያለንን እስካላደረግን ድረስ ዘላለማዊ ነገር ግን በሕይወታችን manifest አያደርግም። ወገኖቼ፣ ጌታን ተቀብለን ሊሆን ይችላል። አዎ ተቀብለናል፣ አብዛኞቻችን እርግጠኛ ነኝ። ያልተቀበልንም ልንኖር እንችላለን። የአዲስ ኪዳንም የብሉይ ኪዳንም ሃይማኖተኞች። ሌላው ደግሞ በጌታ አምነን ድነን እግዚአብሔር አሁን አድርጉ ለሚለን የማንታዘዝ ግን ጥሩ ሃይማኖተኛ ጴንጤዎች እንዳለን እርግጠኛ ነኝ። እኔንም እጨምራለሁ። ወገኖቼ፣ ትእዛዜን የሚያደርግ እሱ ይወደኛል ነው ያለው ጌታ ኢየሱስ። ስለዚህ ይሄ ሰው በአዲስ ኪዳንም በብሉይ ኪዳንም ሃይማኖተኛ ነው። ወደ ጌታ ግን የሚሮጥ እግር አለው። Rich ነው፣ ወደ ጌታ ግን የሚሮጥ እግር አለው። ከበርቴ ነው፣ ባለጸጋ ነው፣ ወደ ጌታ የሚሮጥ እግር አለው። እንደገናም ደግሞ young ነው። ቁጥር ማቴዎስ 19:20 ላይ ስለዚህ ሰው ሲናገር ጎበዙም ይህንን ሁሉ ከሕፃንነቴ ጀምሬ ጠብቄያለሁ። ጎበዙም ይለዋል። በእንግሊዘኛው young ነው የሚለው። ማቴዎስ 19:22 ላይ ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ጎበዝ ነው፣ young ነው። It's a privilege ወገኖቼ፣ በወጣትነት ባለጸጋ መሆን መቼም ከበርቴ እድሜ ገፍቶ ባለጸጋ ከመሆን 10 እጅ ይበልጣል። ሰው እድሜው ገፍቶ ባለጸጋ ቢሆን አብዛኛውን ንብረቱን በመድኃኒት የሚጨርሰው ይመስለኛል። ይህ ሰው ግን ገና ሮጦ ያልጠገበ ነው። ገና young ነው። ብዙ desire ያለው፣ ብዙ ህልምና vision ያለው ሰው ነው። በዚህ እድሜው ደግሞ በውርስ ይሁን ወይም ለፍቶም ይሁን አላውቅም፣ ብቻ ባለጸጋ ነው ይላል የእግዚአብሔር ቃል። ወጣት ሆኖ ruler ነው። ምንድን ነው? አለቃ ነው። ባለጸጋ ነው። ሃይማኖተኛ ሰው ነው። አይገርማችሁም? ይሄ ሁሉ ያለው ሰው ነው ወደ ጌታ የሮጠው። ወጣትነት ወደ ጌታ ከመሮጥ አይከለክልም። ዛሬ ለዚህ ነው በምድራችን ላይ ብዙ ወጣቶች ወደ ጌታ መንግስት እየሮጡ ያሉ፣ ወደ ኢየሱስ እየቀረቡ ያሉ። ግን ምን ያህሎቹ በእርግጥ genuine ክርስቲያን ናቸው? ወገኖቼ፣ አሁን እንክርዳዱም ስንዴውም አብሮ የሚበቅልበት ዘመን ነው። ማንም ማንንም አይለይም። ጌታ ግን ሲመጣ የእሱ የሆኑትን እሱ ያውቃቸዋል። ስንዴው የቱ እንደሆነ እንክርዳዱ የቱ እንደሆነ ይለያል። ወደዛ ሰርግ ቤት እንደገባው ሰው አብዛኞቹ ልብስ ለብሰው ገብተው ሙሽራው ማለት ሰርጉ ባለቤት ንጉሱ ሲመጣ ግን አንዱ ልብስ ሳይለብስ ተገኝቶ ነበር። ጸጋ ሳይለብሱ ዛሬ በእግዚአብሔር ቤት በእግዚአብሔር ጉባኤ መዝሙር የተለማመዱ፣ ጸሎት የተለማመዱ፣ እንቆቅልሽን የሚያመጡት ብዙ religious አሉ፣ ዳግም ልደትን የማያውቁ።
ምናልባት ከቤተሰቦቻቸው ከጴንጤ ቤተሰብ ወይም የፓስተር ልጅ ወይም ደግሞ የአገልጋይ የሽማግሌ ልጅ ስለሆኑ ምናልባት የዳኑ የመሰላቸውም አሉ። ወገኖች የራሳችንን ልንመረምር ይገባል። ራሳችንን ብንመረምር ባልተፈረደብን ነበር ነው የሚለው የእግዚአብሔር ቃል። ወገኖቼ ተመሳስሎ ማደግ እንደ እንክርዳድ ይቻላል። ነገር ግን ስንዴ ለመሆን የግድ የእግዚአብሔር ቃል የእግዚአብሔር መንፈስ ሊለውጠን ያስፈልጋል። ስለዚህ ነው እንግዲህ ወደ ጌታ የሮጠው ሰው ማን ነው ብንል ጥሩ አለቃ እንደሆነ አይተናል። Ruler ነው፣ rich ነው፣ religious ነው፣ እንደገና young ነው፣ ወጣት ነው። ለመሆኑ ወደሱ የሮጠለት ጌታ፣ ወደሱ የቀረበው፣ ወደሱ ገስግሶ የሄደው ጌታ ማን ነው? እስቲ መቼም ስለ ኢየሱስ ብዙ ማለት እንችላለን። ይሄ ሰው የሮጠው ወደ ኢየሱስ ነው። ኢየሱስን ያው ማናችንም በስሙ እናውቀዋለን፣ በስራው እናውቀዋለን፣ በ identity ውም እናውቀዋለን። ፍጹም አምላክ ፍጹም ሰው እንደሆነ እናውቀዋለን። ብዙዎች ኢየሱስ ፍጹም አምላክ እንደሆነ የማያምኑ አሉ። ለምሳሌ Jehovah Witness ኢየሱስን ሚካኤል ነው ይላል። አይሁዶች ኢየሱስን አምላክ ነው ብለው አይቀበሉም። ሙስሊሞችም አይቀበሉም። ሌሎችም Buddhist፣ Hinduism፣ ሌሎችም ሃይማኖቶች አይቀበሉም። እኛ ግን ኢየሱስ ፍጹም አምላክ ፍጹም ሰው ነው ብለን እናምናለን። ስለዚህ ኢየሱስ ክርስቶስ ጋር ፍጹም የእግዚአብሔር ልጅ ጋር ነው ይሄ ሰው እየሮጠ የመጣው፣ right person ጋር፣ የማዕዘን ራስ የሆነው፣ አዳኝ የሆነው፣ መሲህ የሆነው፣ ኢማኑኤል የሆነው፣ ቅዱስ የእግዚአብሔር ልጅ የሆነው ጋር ነው የመጣው። Mighty God የሆነው። በእርግጥ ኢየሱስ ፍጹም አምላክ ነው። ይህ ብቻ አይደለም፣ King of King ይለዋል፣ የነገስታት ንጉስ፣ የእግዚአብሔር ቃል የሆነው። ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ይህ ቃል ደግሞ ጸጋና እውነት ተሞልቶ በእኛ አደረ ይላል። ፍጹም የእግዚአብሔር ቃል Alpha and Omega የሆነው Prince of Peace የሰላም አለቃ የሆነው ጋር፣ ይሄ የዓለም ብርሃን የሆነው ጋር ነው የመጣው። የቤተ ክርስቲያን ራስ የሆነው ጋር ነው ኢየሱስ ጋር የመጣው። ስለ ኢየሱስ ብዙ ማለት ይቻላል። ይሄ ሊቀ ካህኑ ጋር ነው የመጣው። Everlasting Father ማለትም የዘላለም አባት የሆነው። ኢሳይያስ በምዕራፍ 6 ላይ ሲነግረን ስለ ኢየሱስ እኔ እውነትና ሕይወት ነኝ ያለው ኢየሱስ ጋር ነው የመጣው። እኔ ትንሣኤና ሕይወት ነኝ ያለው ጋር ነው የመጣው። እኔ እውነት፣ ሕይወት፣ መንገድ ነኝ ያለው ጋር ነው የመጣው። ስለዚህ ይሄ ሰው ዝም ብሎ ማንም ጋር አይደለም የመጣው። Unique ወደ ሆነው ወደ እግዚአብሔር ልጅ ነው የመጣው። ወደ እሱ ነው የሮጠው። አያችሁ፣ ባለጸጋ ሆኖ፣ ሀብታም ሆኖ፣ ሃይማኖተኛ ሆኖ፣ ወጣት ሆኖ ዛሬም ሰዎች ወደ ጌታ ይሮጣሉ። ወደ ጌታ ከመሮጥ የሚከለክል እግር የለም። ምን ለማግኘት ነው ወደ ጌታ የመጣው ታዲያ? ምን ፍለጋ ነው? ቁጥር 17 ላይ እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከና ቸር መምህር ሆይ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። የዚህ ሰውዬ ጥያቄ የዘላለም ሕይወት ማግኘት ነው። Eternal life ምን ላድርግ ብሎ ነው የመጣው። ይሄ eternal life በሌላ ቋንቋ በእግዚአብሔር kingdom ውስጥ እንዴት ነው የምገባው እያለ ነው። በሌላ ቋንቋ ይሄን spiritual blessing መንፈሳዊ በረከት እንዴት ነው የማገኘው እያለ ነው። ይህ ብቻ አይደለም። እንዴት ነው ከእግዚአብሔር ጋር የምታረቀው? እንዴት ነው reconciliation የማደርገው ከጌታ ጋር ከእግዚአብሔር ጋር? ለምን ሰዎች በኃጢአት በበደል ከእግዚአብሔር ጋር ተጣልተዋል። ጠበኞች ነበርን፣ ጠላቶች ነበርን፣ የእግዚአብሔር ወዳጆች አልነበርንም። ነገር ግን አሁን እንዴት ነው የምታረቅ እያለው ነው ጌታ። ይህ ብቻ አይደለም። እንዴት ነው የእግዚአብሔርን የኃጢአት ይቅርታ የማገኘው God's forgiveness of sin፣ እንዴት ነው የኃጢአት ይቅርታ የማገኘው እያለው ነው። እንዴት የዘላለም ሕይወት ላገኝ ብሎ ነው። ለዚህ ነው የመጣው። ጉዳዩ ይሄ ነው። ታዲያ ይህ ሰው ወደ ጌታ ሃይማኖተኛ ሆኖ ሮጠ አለን፣ ጉዳይ ስላለው። ይሄ ሰው አለቃ ሆኖ ሮጦ መጣ አለን። ይሄ ሰው ሀብታም ሆኖስ ወደ ጌታ ሮጦ መጣ አለን። Young ሆኖ ወጣት ሆኖ ሮጦ መጣ አለን። የመጣበት ታዲያ ጉዳይ ተፈጸመ ወይ? አገኘው ወይ? ጌታ ጋር መጥቶ የፈለገውን ነገር፣ የጠየቀውን ነገር፣ የተንበረከከለትን ያንኳኳለትን ነገር አገኘ ወይ? መልሱ no፣ አላገኘም። Missed ነው ያደረገው። ለዚህ ነው ታገኙ ዘንድ ሩጡ። ለማግኘት ወደ ጌታ እንሩጥ፣ ለማጣት አይሆን። ወገኖቼ ብዙ ሰዎች ወደ ጌታ ሊሮጡ ይችላሉ። ብዙ ሰዎች ኢየሱስን ሊያጋፉት ይችላሉ። አንዲት ሴት ብቻ ነች 12 ዓመት ሙሉ ደም ይፈሳት የነበረ የጌታን ጨርቅ ዳሳ ኃይል ከውስጡ ወጥቶ የፈወሳት። ሌሎቹስ ይሮጣሉ፣ ያጋፉታል፣ ከጌታ ጋር ይተሻሻሉ እንጂ ጌታን ግን ከውስጡ ኃይል አያስወጡትም ነበር። ለምን? ይቺ ሴት በእምነት ነበር ወደ ጌታ የምትቀርበው። ይህም ሰው ወደ ጌታ ቀረበ እንጂ ነገር ግን የፈለገውን ነገር አላገኘም። ታገኙ ዘንድ ሩጡ። Miss ለማድረግ አንሩጥ። ወገኖቼ ዛሬ ምናልባት ጌታ የሚለንን ካለመስማት የተነሳ ሳናገኝ ጥሩ ሃይማኖተኛ ጴንጤዎች ሆነን ልንመላለስ እንችላለን። ድሮም ሃይማኖተኞች አሁንም ሃይማኖተኞች የሆንን ልንኖር እንችላለን። ጌታ ጋር ቀርበን ግን ያላገኘን፣ ጌታ የሚለንን የማንሰማ፣ ጌታ አድርጉ፣ ተዉ፣ ሂዱ፣ ተናገሩ ይህንን የሚለንን ልንመልስ የማንፈልግ፣ ነገር ግን ጥሩ ሃይማኖተኛ፣ በአዲስ ኪዳንም ሃይማኖተኛ፣ ድሮም የድሮም ሕይወታችን ሃይማኖተኛ የሆነብን ሰዎች ልንኖር እንችላለን። ለመሆኑ የፈለገውን ነገር እንዳያገኝ እንቅፋት የሆነበት ነገር ምንድን ነው? እነዚህን አራት point ኦች አሳይቻችሁ እንጨርሳለን። የመጀመሪያው because of wrong idea about salvation ማለት wrong ideas ነው ያለው። ይሄ ሰው የዘላለምን ሕይወት ለማግኘት ነው የመጣው ወደ ኢየሱስ፣ ግን ስለ ዘላለም ሕይወት ማግኛው idea ው wrong ነበር። ማርቆስ 10:17 ላይ ቅድም ያነበብኩት ላይ ቸር መምህር ሆይ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀ። ወገኖቼ ጌታን ምን ላድርግ ነው። የዘላለም ሕይወት በማድረግ አይገኝም። ወገኖቼ ምን ላድርግ ብሎ ነው ጥያቄው። ምን ላድርግ? From the beginning እግዚአብሔርን ኢየሱስን ሲጠይቀው ምን ላድርግ? እኔ ሕግጋትን ከልጅነቴ ጀምሮ ፈጽሜያለሁ፣ ጨርሻለሁ። አሁን ደግሞ ምን ብጨምር ነው የዘላለምን ሕይወት የማገኘው እያለ ነው። ወገኖቼ በእኛ ድርጊት፣ በእኛ ስራ፣ በእኛ ልፋት የሚገኝ ቢሆን ኖሮ፣ በእኛ ጾም ጸሎት፣ በእኛ ገዳም መግባት፣ በእኛ ተራራ በመቧጠጥ የዘላለም ሕይወት የሚገኝ ቢሆን ኖሮ እንኪያስ የእግዚአብሔር ልጅ አምላክ ሆኖ ሳለ ከድንግል ማርያም ስጋ ለብሶ ባልመጣ። ምን አስፈለገው ስጋ መልበስ? እኛ በራሳችን የምንጸድቅ ከሆነ ይሄ ጽድቅ ሳይሆን መመጻደቅ ይባላል። ይሄ self righteousness ይባላል። ኢየሱስ ጽድቅ ሊሆንልን ነው የመጣው። ይሄ ሰው ምን አለ? የዘላለምን ሕይወት ስለ ደህንነት ያለው idea wrong ነው፣ የተሳሳተ ነው። በማድረግ ደህንነት የሚገኝ መስሎታል።
አንዳንዴ ወገኖቼ ብዙ ነገር ከማድረግ ይልቅ ቆም እንበልና፣ ብዙ ከመባከን ይልቅ ቆም እንበልና ጌታ ከኛ ምን እንደሚፈልግ ራሳችንን በመስጠት፣ ራሳችንን ጌታ እንዲሰራን በመፍቀድ፣ ራሳችንን ጌታ እንዲለውጠን በመፍቀድ ጌታን እስቲ አንተ በሕይወቴ ላይ እንደፈለግክ ስራ ብለን እንፍቀድለት። አንዳንዴ ራሳችንን ሳንሰጥ፣ ሰውነታችንን ቅዱስና ሕያው መስዋዕት አድርገን ሳናቀርብ እንዳለን እንደ ድሮው ሰው ሆነን ነገር ግን ጌታን ብዙ በማድረግ ልናስደስተው እንሞክራለን። ጌታ ኢየሱስ የእኛን መለወጥ እንጂ የነገሮች መለወጥን አይደለም ዋጋ ያስከፈለው። እኛ የሰው ልጆች እንድንለወጥ ነው። ሰማይ ምድርን ሊለውጥ አልመጣም። ፖለቲካን ሊለውጥ አልመጣም። የእስራኤል ደቀ መዛሙርቶቹ ገና ለገና ኢየሱስ ክርስቶስ በአገራቸው ላይ መጥቶ መንግስትን የሮማን ቄሳር አስወጥቶ፣ ሮማውያንን አስወጥቶ መንግስትን የሚመልስላቸው ይመስላቸው ነበር። እነሱ ኢየሱስ የመጣው ግን የራሳቸውን ሕይወት ሊለውጥ ነው። ወገኖቼ ኢየሱስ ብዙ ነገሩን invest ያደረገው የሰው ልጅ በመለወጥ፣ የሰው ልጅ በማዳን፣ የሰው ልጅ በመፈወስ፣ የሰው ልጅ አመለካከቱን ሕይወቱን በመለወጥ ላይ እንጂ የተለያዩ ነገሮችን በመለወጥ አይደለም። እሱን እኛ ከተለወጥን በኋላ እኛ ነን የምንለውጠው። የጌታ ድርሻ በእኛ ሕይወት ውስጥ አለ። ለምሳሌ እግዚአብሔር ኤደን ገነትን ከፈጠረ ካበጃት በኋላ ከዛ በኋላ responsibility ውን ለአዳም ነው የሰጠው። አሁን የመጣው ኢየሱስ የሰው ልጅ ስለወደቀ፣ ስለሳተ፣ የሰው ልጅ ከእግዚአብሔር ስለጠፋ፣ በጨለማው ስላለ የሰው ልጅ ሊያድን እንጂ ሁኔታዎችን ሊለውጥ አልመጣም። ስለዚህ ይህ ሰው ምን ላድርግ ይላል። በማድረግ መንግስተ ሰማያት አይገባም። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 16 ቁጥር 30 እስከ 31 እንዲህ ይላል። ይህን ጥያቄ የጠየቀ አንድ ሰው ነበረ፣ እነ ጳውሎስን። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ላደርግ ዘንድ ይገባኛል? ምን ማድረግ ይገባኛል? አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተም ቤቶችህም ትድናላችሁ። ምንም የምታደርገው ነገር የለም። እመን በጌታ በኢየሱስ ክርስቶስ፣ ጌታ በሰራው፣ ጌታ ፍጹም አምላክና ሰው እንደሆነ እመን። በጌታ በኢየሱስ በማመን እንጂ መዳን በስራ አይዳንም አለው። ኤፌሶን ምዕራፍ 2 ከ8 እስከ 9 ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ወገኖቼ ደህንነት በጸጋ እንዲያው በማመን ነው፣ በስራ አይደለም። ስለዚህ ጸጋው በእምነት አድኗችኋል። ይህ የእግዚአብሔር ስጦታ ነው። ውሃ አጠጭኝ የሚልሽና የእግዚአብሔርን ስጦታ ማን እንደሆነ ብታውቂ አንቺው ትለምኚው ነበር አላት የሰማርያይቱን ሴት ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ። የእግዚአብሔርን ስጦታ ማን እንደሆነ ብታውቂ ውሃ አጠጭኝ የሚልሽን። አያችሁ ወገኖቼ፣ ደህንነት ስጦታ ነው። ይህን ስጦታ እግዚአብሔር የሰጠው እንዳው በጸጋ ነው። ይሄ በጸጋ የተሰጠን ስጦታ አሜን ብለን የምንቀበለው በእምነት ነው እንጂ ጌታ ሆይ ትላንትና ይህንን ፈጽሜያለሁ፣ አሁን ደግሞ ምን ላድርግልህ በማለት አይገኝም። ጌታ ሁሉን ሰርቶ በመስቀል ላይ ፈጽሞታል። አንተም ቤቶችም ትድኑ ዘንድ እመን ነው የተባለው። ስለዚህ ማመን ነው የሚያስፈልገው። ይህ ሰውዬ wrong የሆነ attitude፣ wrong የሆነ idea ነው ያለው ስለ salvation። ስለ salvation ብቻ አይደለም፣ ስለ Savior ኡ፣ ስለ አዳኙም ስለ ኢየሱስም wrong የሆነ idea ነው ያለው። ምንድን ነው? መጥቶ ምን አለው? ማርቆስ 10:17 ላይ ቸር መምህር ሆይ አለ። Good master ነው ያለው። ማለት አንተ እኮ great man ነህ but not God እያለው ነው። አንተ ቸር መምህር ሆይ አለው። ወገኖቼ፣ ቸር መምህር በማለት ደህንነት አይገኝም። ኢየሱስ ክርስቶስ ነብይም ነው፣ አዎ። መምህርም ነው፣ አዎ። ፓስተርም ነው፣ አዎ። ኢየሱስ ክርስቶስ ሁሉ በሁሉ ነው። ግን ለመዳን አንድ ነገር ያስፈልጋል። የዘላለም ሕይወት ለማግኘት ሮሜ 10:19 ኢየሱስ ጌታ እንደሆነ ባፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር ምን ማለት ነው? ጌታ ማለት በእንግሊዘኛ Lord ነው። በዕብራይስጥ ቋንቋ ግን ጌታ ማለት Jehovah ወይም ያህዌ ማለት ነው። ይሄ ማለት ደግሞ የእግዚአብሔር redemptive name ኡ ነው። እግዚአብሔርን በብሉይ ኪዳን Jehovah ይባል ነበር። Jehovah Jireh፣ Jehovah Shalom እየተባለ እግዚአብሔር ይጠራል። በሌላ ቋንቋ ኢየሱስ ጌታ ነው ማለት ኢየሱስ መለኮት ነህ ማለት ነው። ኢየሱስ መለኮት እንደሆነ ባፍህ ብትመሰክር፣ በልብ ደግሞ እግዚአብሔር ከሙታን እንዳስነሳው ብታምን ያኔ ነው የዘላለም ሕይወት የምታውቅ። ይሄ ሰው ባፉ እየመሰከረ የመጣው ቸር መምህር ሆይ እያለ ስለ አዳኙ ያለው wrong idea ነው። ኢየሱስ ክርስቶስ ገና ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ቅድም ብየዋለሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቃልም ስጋ ሆነ። ማን? ያ እግዚአብሔር የሆነው ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። አንድ ልጁ ከአባቱ ዘንድ እንዳለው ክብር የሆነ ክብሩን አየን ይላል። ወገኖቼ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ያላመነ ሰው የዘላለምን ሕይወት አያገኝም። ኢየሱስ አምላክ እንደሆነ ያመነ እንዲሁም ደግሞ ፍጹም ሰው እንደሆነ 100% ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው ብሎ ያመነ ሰው የዘላለም ሕይወት ያገኛል። እግዚአብሔር ከሙታን እንዳስነሳው ብታምን ማለት ይሄ የኢየሱስ ሰው መሆኑን ነው የሚያሳየው። ምክንያቱም ስጋው ነው የሞተው። እግዚአብሔር ደግሞ የሞተውን ሰው አልዓዛርን ከሞት እንዳስነሳ ኢየሱስን በትንሣኤው ኃይል ከሞት አስነስቶታል። ይሄ ሰውነቱን ነው፣ ሰው መሆኑን ነው የሚያሳይ። ፍጹም ግን ጌታ እንደሆነ ባፍ ብትመሰክር ማለት Jehovah እንደሆነ፣ በሌላ ቋንቋ እግዚአብሔር እንደሆነ divinity እንዳለው ባፍ ብትመሰክር ትድናለህ ነው የሚለው። ይህ ሰው ግን ቸር መምህር ሆይ፣ ቸር መምህር ሆይ፣ ዛሬ እኛ ነብይ ነብይ እያልን እንደምንሮጥ ወገኖቼ ኢየሱስ ክርስቶስን በጌትነቱ በአምላክነቱ በፍጹም በፍጹም divinity እና incarnation እንዳለው እስካላመንን ድረስ መዳን የለም። ለዚህ ነው ዛሬ አይሁዶች ድንዛዜ የሆነባቸው ከመዳን የዘገዩት። ለምን? ኢየሱስ ፍጹም አምላክ እንደሆነ ስላላመኑ። ለዚህ ነው ሙስሊሞች ብዙዎች ጌታን ያልተቀበሉት። ለምን? ኢየሱስ አምላክ እንደሆነ ስላላመኑ። ለዚህ ነው ብዙ ጆቫዎች ኢየሱስ መልአክ ነው ሚካኤል ነው ብለው ጌታን ያልተቀበሉ። ስለዚህ ጌታን አምላክነት ሰው እስካላመነ ድረስ ጆሆቫ እንደሆነ ኢየሱስ ክርስቶስ ጌታ እንደሆነ ባፉ እስካልመሰከረ ድረስ በልቡ እግዚአብሔር ከሞት እንዳስነሳው እስካላመነ ድረስ ደህንነት የለም።
እርሱም እናንተ እኔ ማን እንደሆንኩ ትላላችሁ አላቸው። ማቴዎስ 16 ከ15 እስከ 17። ስምዖን ጴጥሮስም መልሶ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም አልገለጠልህም አለ። ሌላው ምንድን ነው? እናንተ ደቀ መዝሙር ነኝ የምትሉ እናንተ የምትከተሉ፣ ሌሎችስ ነብይ ነህ፣ ከነቢያት አንዱ ነህ፣ ዮናስ ነህ፣ ወይም ደግሞ ኤርሚያስ ነህ፣ ኤልያስ ነህ አሉኝ። እናንተ ራሳችሁ ማን ነው የምትሉኝ ሲል ጴጥሮስ ቀደም ብሎ አንተ የሕያው እግዚአብሔር ልጅ ነህ፣ you are God's son አለው። ማለት ፍጹም አምላክ ነህ፣ ፍጹም ሰው ነህ ማለቱ ነው። የሰው ልጅ ማን ትሉታላችሁ ባለ ጊዜ። ስለዚህ ወገኖቼ የኢየሱስን አምላክነትና ጌትነት ያልተረዳ ሰው ስለሆነ ይህ ሰው አንዱ እንቅፋት የሆነበት ኢየሱስን እንዳያገኝ ስለ ኢየሱስ ስላዳኙ ያለው wrong idea ነው። ስለ ደህንነት ያለው wrong idea ነው። ሌላ ሁለቱን ተናግሬ እጠቀልለዋለሁ። ሌላው because of wrong observation about repentance፣ ስለ ንስሐ ደግሞ የተሳሳተ አመለካከት ነው ያለው። Refuse ያደረገው ነገር አለ። ምንድን ነው? ቁጥር 20 ላይ እርሱም መልሶ መምህር ሆይ ይህንን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። እና ታዲያ ከጠበቀ ወደ ኢየሱስ ምን አስመጣው? ኢየሱስ እኮ የሕግ ፍጻሜያችን ነው። ሕግን ሊፈጽምልን ነው የመጣው። የሰው ልጆች እኮ ሕግን መፈጸም ስላቃታቸው ነው። ከልጅነቱ ጀምሮ ሕግን ከፈጸመ እኮ ክርስቶስ አያስፈልገውም። በሕግ ስራ መጽደቅ ይችላል። ነገር ግን ሕግን መፈጸም ማንም ሰው ስላልቻለ ነው ኢየሱስ ክርስቶስ የሕግ ፍጻሜ ሊሆንልን የመጣ። እና ታዲያ ምን ሊሆን ወደ ኢየሱስ ሲሮጥ መጣ? እኔ ከልጅነቴ ጀምሬ ፈጽሜያለሁ። ይሄ የሚያመለክተው መመጻደቁን ነው። ምክንያቱም ኢየሱስ ክርስቶስ ኃጢአተኛነቱን ሊያሳየው ነው። ሕግን ፈጽም፣ ይሄንን ትእዛዛትን ታውቃለህ፣ ይሄንን አድርግ ሲለው አይ እኔ ያቺ የሰማርያይቷን ሴት ምን አላት? የዘላለም ሕይወት ሊሰጣት ሲል እንግዲያውንስ ሂጂና ባልሽን ጥሪ አላት። ወደ ኃጢአቷ እንድትመለከትና ንስሐ እንድትገባ ነው። ምክንያቱም ሰው ንስሐ ካልገባ በቀር በፍጹም መንግስተ ሰማያት አይገባም። ይህንንም ሰው እስቲ እንግዲህ ሕግን ፈጽም አለው። ምክንያቱም እንዳመጣጡ ነዋ። ጌታ ይህን ሰው ያውቀዋል። ለዛች ሴት አመንዝራ ስለነበረች ባልሽን ጥሪ ነው የተባለችው። አይ እኔ እኮ ባል የለኝም አለች። እውነት ተናግረሻል። አምስት ባሎች ነበሩ። አሁንም አንደኛውም አብሮሽም ያለው ያው ባሏ እንዳልሆነ ጌታ ኢየሱስ ተናገረና ምን አላት? እውነት ተናግረሻል ብሎ ንስሐ እንደገባች እዚህ ላይ የሚያሳይ ነው። እና እንስሯን ያስጣለ ታሪክ የተፈጸመው እሷ እውነቱን የተናገረች ጊዜ ነው። ይሄ ሰው ግን ገና ይመጻደቃል። Refuse እያደረገ ነው። ኢየሱስ ወደ ንስሐ ሊያመጣው ነው የፈለገው። እሱ ግን እኔ ከልጅነቴ ጀምሬ ጠብቄያለሁ። ስለዚህ ይህ ቀዳዳ የለም፣ ንስሐ ለመግባት ምንም ቀዳዳ የለም። በቃ የራሱን ጽድቅ ያቆማል። ይሄንን ሰርቻለሁ፣ ይሄንን አድርጌያለሁ፣ ይሄንን አድርጌያለሁ፣ አሁን ደግሞ ምን ላድርግ እያለ ነው የዘላለም ሕይወት እንዳገኝ። መንገዱ ግን ንስሐ ነበረ። ሉቃስ 18 ከ9 እስከ 14 አንድ ታሪክ አለ። ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎቹን ሁሉ በጣም ለሚንቁ ይህ ምሳሌ ነገራቸው ይላል። እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊ ቆሞ በልቡ ይህንን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደነዚህ ቀራጮች ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማናቸውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር ይላል። እላችኋለሁ ከነዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ይላል አለ። ይህ ሰው ታውቃላችሁ፣ እንደዚህ ፈሪሳዊ ነው።
እኔ እኮ ይሄንን አደርጋለሁ፣ ይሄንን አደርጋለሁ እያለ ይመጻደቃል። ማለት ኃጢአተኝነቱን በደለኛነቱን እንደዚህ ቀራጭ አይቶ የሚጸጸት ወይም እንደ ሰማርያዊቷ ሴት ራሱን እኔ እኮ ባል የለኝም እንዳለች እውነቱን ለጌታ እንደነገረችው እየተናገረ አይደለም። ለንስሐ ስፍራ አልሰጠም። እንዴት አድርጎ ነው ታዲያ የዘላለም ሕይወት የሚያገኘው? ወገኖቼ ካለ ንስሐ የዘላለም ሕይወት አይገኝም። ነገሩማ እግዚአብሔር እድል ሰጥቶት ነበረ። ዮሐንስ ወንጌል ምዕራፍ 6:44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ብሎ ነበር ጌታ ኢየሱስ። ማለት አብ ይሄን ሰው ወደ ኢየሱስ ልኮት ነበር። ነገር ግን የንስሐ ሕይወት አልነበረውምና የዘላለምን ሕይወት አላገኘም። ይህ ብቻ አይደለም። ይሄ ሰው ሌላው ኃጢአቱን አልተናዘዘም። የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 1:19 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። እሱ ይሄን ሰርቻለሁ፣ ይሄን አድርጌያለሁ ስለሚል አልተናዘዘም። ኃጢአቱን በጌታ ፊት ስላልተናዘዘ፣ ኃጢአተኝነቱን ስላላመነ፣ እኔ ከልጅነቴ ጀምሮ ሕግን ፈጽሜያለሁ፣ አሁን ምን ልጨምርበትና መንግስተ ሰማያት ልግባ የሚል ስለሆነ አንዱ እንቅፋት የሆነበት ለንስሐ ሕይወት ስለሌለው ነው። አዎ ስለ ደህንነት ምን ላድርግ ብሎ መጣ። Wrong idea ነው ያለው ስለ salvation። ኢየሱስን ቸር መምህር ብሎ ነው፣ ጌታ ብሎ አልመጣም። ስለዚህም ስለ savior ኡም ስለ አዳኙም wrong idea ነው ያለው። ሁሉንም ከልጅነቴ ጀምሮ ፈጽሜያለሁ በማለቱ ስለ ንስሐም still room የለውም። ራሱን የሚያይበት ንስሐ የሚገባበት ይሄንን refuse በማድረጉ ሌላው የመጨረሻው ብዙ ጊዜ የምንሰበከው ሌላው ችግሩ የዘላለምን ሕይወት እንዳያገኝ የከለከለው የያዘውን አለመልቀቅ። የያዘውን አለመልቀቅ። የያዘው ምንድን ነው? ብር ነው፣ ሀብት ነው። Because of wrong choice፣ ምርጫ ምን መረጠ? ለሁለት ጌቶች መገዛት አይቻልም ተብሏል የእግዚአብሔር ቃል። ወይ ለገንዘብ ወይ ለእግዚአብሔር ነው የተባለው። ለሴጣን እንኳን አልተባለም። ወይ ለገንዘብ። ለምን? ገንዘብ መውደድ የክፋት ስር እንደሆነና የሰዎችን ልብ አንቆ የመያዝ አቅምና ጉልበት ስላለው የያዘውን መልቀቅ አቃተው። እንግዲያውንስ አለው ኢየሱስ ክርስቶስ ያለህን ሸጠህ ተከተለኝ ባለው ጊዜ ምን አለ ይሄ ሰው? ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ። ጌታ ሆይ አንተን ጌታ አድርጌ በሕይወቴ ከምሾም ገንዘብ ይግዛኝ፣ የብሩና የወርቁ ጌታ አንተ በሕይወቴ ላይ ከምትነግስ ብርና ወርቅ ይንገስብኝ ብሎ የራሱ wrong choice ምርጫው የዘላለምን ሕይወት ከለከለው። በማርቆስ 8 ከ34 እስከ 38 ሕዝቡም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ስለ እኔ ወይም ደግሞ ስለ ወንጌል ነፍሱን የሚያጠፋ ሁሉ ያገኛታል፣ ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? እስቲ ስለ ነፍሱ ቤዛ ምን ዋጋ ይሰጣል? እና ኢየሱስ ክርስቶስ ይሄንን ብሎ ለሕዝቡና ለደቀ መዛሙርቶቹ አስተማራቸው። ምን ልላችሁ ነው ወገኖቼ? የዚህ ሰው ጥሩ ሮጦ ነበር፣ ወደ ጌታም ቀርቦ ነበር። ለሩጫው እንቅፋት የሆኑበት ግን አሁን የዘረዘርኩላችሁ እነዚህ አራት ነገሮች ናቸው። እደግመዋለሁ። አንደኛው ምንድን ነው? ስለ ደህንነት ያለው wrong idea፣ ማለት ምን ላድርግ ብሎ ነው የመጣው። ደህንነት በማድረግ አይገኝም፣ በማመን ነው። ሁለተኛ ስለ አዳኙ ያለው wrong idea፣ ስለ ክርስቶስ ያለው ቸር መምህር ሆይ ብሎ ነው። ኢየሱስ ጌታ ነው ብሎ ሰው ካልመሰከረ በቀር አይድንም። ሌላው ከሕፃንነቴ ጀምሮ ሕግጋትን ሁሉ ፈጽሜያለሁ አለ። ስለዚህ አሁን ደግሞ ተጨማሪ ምን ላድርግ እያለ ነው። ስለዚህ ለንስሐ ቦታ የለውም። እኔ perfect ነኝ እያለ የራሱን ጽድቅ አቁሟል። የሚጸጸት ወይም የተሰበረ ልብ ወይም ደግሞ guilty የሚሰማው ምንም ነገር የለም። ለዚህ ነው ብዙ አመንዝሮች፣ ቀራጮች ወደ ኢየሱስ ሲመጡ guilty ይሰማቸዋል፣ ይጸጸታሉ፣ ንስሐ ይገባሉ። እያንዳንዳችንም እንደዛ ነው። ነገር ግን እኔ ጾማለሁ፣ እኔ እኮ ጸልያለሁ፣ እኔ እኮ ይሄንን አደርጋለሁ፣ ደግሞ ምን ላድርግ ለሚል ሰው እጅግ አስቸጋሪ ነው። ሌላው የያዘውን አለመልቀቅ፣ wrong choice፣ ምርጫው እኔ ብር ከማጣ ጌታን ባጣ ይሻለኛል ማለቱ ነው። ለሁለት ጌቶች መገዛት አይቻልም እየተባለ እሱ ግን ገንዘብ ጌታዬ ይሁን በማለቱ በመልካም ሮጦ ጌታ ጋር ቀርቦ ጥያቄውን ሁሉ አቅርቦ ነገር ግን ሳያገኝ ተመለሰ። ወገኖቼ ታገኙ ዘንድ ሩጡ ነው የሚለው የእግዚአብሔር ቃል። ጌታ ጋር በአዲስ ኪዳንም በብሉይም ኪዳን ይሄ ሰው ሃይማኖተኛ እንደነበረ የዘላለምን ሕይወት እንዳላገኘ ዛሬም ደግሞ በእግዚአብሔር ቤትም በአዲስም ኪዳን በቀደመውም ሕይወታችን በአሁኑም በሕይወታችን ወገኖቼ ሃይማኖተኞች መሆን ይቻላል፣ ጌታ ያለንን እስካላደረግን ድረስ። ጌታ ይርዳን። ስብከቴን ጨርሻለሁ። On time ላይ ቀጣዩን ፕሮግራም የምትረከቡ ተረከቡኝና በዛው ለቃሉም ጸልያችሁ ቀጥሉ። ጌታ ይባርካችሁ።
አሜን አሜን። ጌታ ኢየሱስ ይባርክህ ፓስተር። ገነት ነኝ የምቀበልህ። እሺ እንጸልያለን። እኔ ጸልያለሁ፣ እባርክሃለሁ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን።